ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ባለፉ 2 ሳምንታት ICDL የሚባል international certification program ለ2 ሳምንታት ተከታትዬ certificate awarded ሆኜ ነበር። ስለ እሱ certification program አጭር ማብራሪያ ልሰጣችሁ ነው። ICDL የሚባለው እንግዲህ International Computer Driving License ይባላል። ያ ማለት ምንድን ነው? መኪና ለመንዳት ያው driving license እንደሚያስፈልገን ሁሉ ኮምፒውተርንም operate ለማድረግ ምን ያስፈልጋል? License ያስፈልገናል ማለት ነው። ያ ማለት ምንድን ነው? ኮምፒውተር አውቃለሁ ማለት ሳይሆን ማወቃችን የሚረጋገጠው ያው certified ስንሆን ነው። Skill ኣችን ተገምግሞ የተለያየ certification ሲኖረን ነው፣ evidence ሲኖረን ነው ማለት ነው። ስለዚህ ለመኪና driving license እንደሚያስፈልገው ሁሉ ለኮምፒውተርም እንደዛው computer driving license ያስፈልጋል ማለት ነው። ስለዚህ ICDL ሀሳቡ ከየት ነው የመጣው ነው? መጀመሪያ ላይ implement የተደረገው ያው ICDL የሚባለው European Computer Driving License ነበር የሚባለው። በ Europe ነው የተጀመረው መጀመሪያ ላይ ማለት ነው። Europe ውስጥ ደግሞ አየርላንድ በ1997 ውስጥ በአየርላንድ ነው የተጀመረው። ይሄ ምንድነው assess የሚያደርገው? Digital literacy skill ን ነው። በአውሮፓ digital literacy skill ን ለማስፋፋት የተጀመረ ፕሮግራም ነው ማለት ነው። በአየርላንድ ላይ በ1997 ነው የተጀመረው። ከጊዜ በኋላ በ Europe ውስጥ በጣም ተቀባይነት እያገኘ መጣ ማለት ነው። Early 2000 ላይ፣ በ2000 ዓመተ ምህረት መጀመሪያዎቹ ላይ በተለያዩ የአውሮፓ ሀገራት ውስጥ በጣም ተቀባይነት እያገኘ መጣ ማለት ነው። ከዛ ወደ ሌላ continent ኦች ተስፋፋ ማለት ነው። Non European countries ማለት ነው። ሲስፋፋ በፊት European Computer Driving License የሚባለው ምን ተባለ? International Computer Driving License ተባለ ማለት ነው። ለምን? Non European የሆኑ country ዎችን continent ኦችን እያካተተ ሲመጣ ማለት ነው። ይህ ምንድነው? Internationally በቃ recognized እየሆነ መጣ ማለት ነው። ለምን? በዓለም አቀፍ ላይ ያው compete ለማድረግ፣ ተወዳዳሪ ለመሆን የኮምፒውተር እውቀት ያስፈልጋል። የ digital skill ያስፈልጋል። አሁን ለምሳሌ በኢትዮጵያ ውስጥም ምንድነው የተለያየ ተቋማት አሁን ወደዱም ጠሉም ወደ ዲጂታል እየተሸጋገሩ ነው የሚሄዱት ማለት ነው። ወደ ዲጂታልም እየተሸጋገሩ ነው ያሉት እና ለዛ ምንድነው skilled individual, skilled personnel ያስፈልጓታል ማለት ነው። ያንን ተቋም በ computer based እንትን ፋይሎቹን የተለያየ መረጃዎችን በኮምፒውተር manage ለማድረግ ምን ያስፈልጋል? Digital skill ያስፈልጋል። የ digital skill ያስፈልጋል። ያ የ digital skill ደግሞ በምንድን ነው የሚረጋገጠው? ተፈትነን certified ስንሆን ነው ማለት ነው። ስለዚህ ይህ ፕሮግራምም እሱን አልሞ የመጣ ነው ማለት ነው። ስለዚህ በ European ሀገራት ውስጥ ጀምሮ አሁን ወደ ሌላ continent ተሸጋግሯል ማለት ነው። ስለዚህ አሁን ወደ መጣ ICDL አፍሪካ፣ በአፍሪካ ውስጥ ICDL አፍሪካ እየተባለ certification ኑ መሰጠት ተጀምሯል ማለት ነው። ከ2020 ጀምሮ ICDL ነው የሚባለው ማለት ነው። በፊት European Computer Driving License ነበር። አሁን International Computer Driving License ተብሎ ከ2020 ጀምሮ ወደ ተለያየ continent ኦች ተስፋፍቷል ማለት ነው። እና የተለያዩ አፍሪካ ሀገራትን በፖሊሲያቸው ውስጥ አካቶ እንደ ግዴታ አድርጎ ማለት ነው implement አድርጓል። አሁን ለምሳሌ የሆነ ስራን ለመቀጠር እንደ መስፈርት ማለት ነው ቅድሚያ ይህን ሰርቲፊኬት ያለው ሰው ነው ያን ስራ መቀጠር የሚችለው ማለት ነው። እና ፖሊሲያቸው ውስጥ አካተው የተለያየ አፍሪካ ሀገራት ወደ ስራ ያስገቡ አሉ ማለት ነው። አሁን ለምሳሌ ሩዋንዳ በቅድመ ሁኔታ ትጠቀሳለች ማለት ነው። በቃ ያን certification ያልያዘ ሰው የተለያየ ስራዎች ላይ ቅድሚያ እንደማይሰጠው ማለት ነው። እና ሩዋንዳ አለው፣ ኬንያ አለች፣ ኮትዲቯር፣ ቤኒን፣ ናይጄሪያ፣ ታንዛኒያ፣ ኡጋንዳ ምናምን የሚባሉት ይሄን ICDL certification program ን በፖሊሲያቸው አካተው በሀገር አቀፍ ደረጃ የተለያየ individual ን certified ማድረግ ጀምረዋል ማለት ነው። Certification ኑ መሰጠት ጀምረዋል ማለት ነው።
ኢትዮጵያ ውስጥም እንደ ጅምር ተጀምሯል። የተለያየ ተቋማት በኢንሳ፣ ኒውሮኔት፣ የተለያየ የኮምፒውተር company የግልና የመንግስት እንትኖችም ጀምረዋል። Ideally ም ግን በኢትዮጵያ ውስጥ certification ፕሮግራሙን የጀመረው ኒውሮኔት የሚባል የግል company አለ ማለት፣ private limited company ኒውሮኔት የሚባል አለ። እኛም ያሰለጠነን certified ያደረገን ኒውሮኔት ነው። ከምን ጋር በመሳተፍ ነው? ICDL አፍሪካ የሚል አለ። Agent ኦች አሉ ኢትዮጵያ ውስጥ ማለት ነው። ከኒውሮኔት member ውስጥ አስተባባሪዎች agent ኦች አሉ። በእነሱ አማካይነት ስልጠናው እዛ ተሰጥቶ ከዛ በኋላ certification ፕሮግራሙን በኢትዮጵያ ደረጃ ጅምር አለ ማለት ነው። እና እኛም አሁን እየሰለጠን ነው። ከእያንዳንዱ ዩኒቨርሲቲ ሁለት ሁለት ሰዎች ተመርጠን ሄደን ያን እንትን training ወስደናል ማለት ነው። Training ኡ በጣም ጠቃሚ ነው። እኔ እንዳየሁት ከሆነ በጣም ብዙ ነገሮችን ደካማና ጠንካራ ጎኔን የፈተሽኩበት ነው። ለምን current ና ለ future ቴክኖሎጂ ጋር አብሮ ለመሄድ ማወቅ ያለብን ቴክኖሎጂዎች አሉ፣ technically ማለት ነው። አሁን ለምሳሌ emerging ቴክኖሎጂዎች ጋር familiarize ማድረግ አለብን ራሳችንም ማለት ነው። የአሁኑን አውቀን ለወደፊት ለመራመድ emerging technology የሚባሉ አሉ። አሁን ለምሳሌ AI አንዱ ነው። Artificial intelligence አንዱ ነው። የ artificial intelligence እውቀት ያስፈልጋል። አሁን ለምሳሌ የተለያየ ቲክቶኮች ላይ ምናምን ላይ ብታዩ የተለያየ ቪዲዮ generate ተደርጎ ምናምን entertainment የሚጠቀሙ ሰዎች አሉ፣ በ AI ተጠቅሞ ማለት ነው። እና ከ AI ጋርም ራሳችንን adapt ማድረግ አለብን። AI የሚባል አለ፣ blockchain፣ cloud computing፣ ከዛ IoT ምናምን የሚባሉ ቴክኖሎጂዎች አሉ እና ከነዚህ ጋር ራሳችንን adapt ማድረግ አለብን። እነዚህን ቴክኖሎጂ ስንጠቀም ደግሞ ስለ security፣ ስለ safety ያችን ደግሞ ማወቅ ይጠበቅብናል ማለት ነው። ከ cyber security ጋር አብረን integrate ካላደረግን፣ privacy ያችንን ማንጠብቅ ከሆነ እነሱም ለመጥፎ ነገር ሊያጋልጡን ይችላሉ ማለት ነው። እና ስለ እነዚህ ቴክኖሎጂዎች ነው። ወደ እነዚህ emerging technology ከመሸጋገራችን በፊት ግን basic computer skill ያስፈልገዋል። እያንዳንዱ ኢትዮጵያ ውስጥ ያለ ግለሰብ ስለ basic computer skill ሊያውቅ ይገባል። ኮምፒውተር ማለት ምንድን ነው? ስለ hardware፣ ስለ ሶፍትዌር፣ ስለተለያየ application ኖች ማወቅ ይጠበቅበታል። ስለዚህ ደግሞ office ውስጥ ደግሞ popularly የምንሰራቸው ስለ Word፣ Excel፣ PowerPoint የተለያየ መረጃዎችን እንትን ለማድረግ የምንጠቀምባቸው PowerPoint እንትን አለ። ስለ cyber security issue፣ ስለ collaborative tool፣ ስለ team work ማወቅ አለበት ማለት ነው። ለ team work የሚያገለግሉ እውቀቶች እና ዓለም አቀፍ ላይ ተወዳዳሪ ለመሆን ከሌሎች ሀገራት individual ጋር፣ talented ከሆኑ individual ጋር collaborate ካላረግን ምንድን ነው successful መሆን አንችልም ማለት ነው። ዓለም አቀፍ ጋር ተወዳዳሪ መሆን የምንችለው ምንድን ነው? ከተለያየ እውቀት ካላቸው ሰዎች ጋር፣ team ኦች ጋር አብረን ተዋቅረን ስትሰራ የተለያየ skill ኦችን እናዳብራለን። አንድ company ላይ ትልቅ ለውጥ ማምጣት እንችላለን ማለት እና ስለ collaborative tool በዲጂታል ቴክኖሎጂ ላይ collaborate ማድረግ በጣም ጠቃሚ ነው ማለት ነው። Compete ማድረግ ሳይሆን collaborate ማድረግ፣ መወዳደር ብቻ ሳይሆን ከተለያዩ ሰዎች ጋር እንዴት በ team እንትን ብሎ አንድን ተቋም successful ማድረግ ይቻላል የሚለው አለ። Remote work አለ። አሁን ኢትዮጵያ ውስጥ remote work መጀመር አለበት ማለት ነው። አሁን ግዴታ የኔ መስሪያ ቤት መግባት የለብኝ። አሁን አዲስ አበባ ውስጥ እንዳየነው ከሆነ የተለያየ ትራፊክ መጨናነቅ አለ፣ የታክሲ ሰልፍ አለ፣ የተለያዩ እንትኖች አሉ። ግን ኢንተርኔት connected ከሆንን፣ ቴክኖሎጂ እጃችን ላይ ካለ፣ ቤታችን ሆነን office ምንሰራውን ስራ remotely መስራት እንችላለን። ያ ምንድነው የ transportation cost ኡንም ይቀንሳል አይደለ? የተለያየ ወጪዎቹንም እንቀንሳለን። ያን company ም የሚጠይቀውን resource እንቀንሳለን ማለት ነው። ቤታችን ሆነን የሚገባንን በቃ በጣም አስፈላጊ ሲሆን ብቻ ነው office የምንገኘው ማለት እና ያ ምንድን ነው flexibility ን ይፈጥራል ማለት ነው። ለ worker ኦች ምንድን ነው በፈለጉት ሰዓት ላይ ያን ስራ ማከናወን ይችላሉ። በተሰጣቸው deadline ምን ማድረግ ይቻላል? Finish ማድረግ ይችላሉ። የሚመቸው ሰው ሌሊት መስራት ይችላል፣ ቀን መስራት ይችላል። በፈለገው ሰዓት መስራት እንዲችል ተደርጎ ማለት ነው። ግዴታ ቀን ብቻ እዛ office ተገኝቶ መስራት አይጠበቅበትም ማለት ነው። እና ዓለም አቀፍ ላይ ያለው trend ይሄ ነው። Remote work፣ ስለ remote work ም እንትን ያስፈልገዋል ማለት ነው። ያ ስንል ግን ምን ያስፈልጋል? ፖሊሲ ያስፈልጋል። በሀገር ደረጃ የተለያየ ፖሊሲዎችን ምን ማድረግ አለብን? በ government ደረጃ መጽደቅ አለባቸው ማለት ነው። Remote work፣ online safety ነገሮች አላግባብ ያን ተቋም ላልሆነ ተጋላጭነት እንዳይጋለጥ የተለያየ ህግ የተደነገገ ህግ መኖር መቻል አለበት ማለት እና ወደ emerging technology ከመምጣታችን በፊት ስለምን ያስፈልጋል? ስለ basic computer skill ያስፈልገናል ማለት ነው። Word፣ Excel፣ PowerPoint፣ እነዚህ ስለ ኮምፒውተር hardware፣ software፣ የተለያየ safety፣ antivirus ኦች፣ ስለተለያዩ እንትን ነገሮች እውቀት ያስፈልገናል ማለት ነው። እና ይሄም አሁን በኢትዮጵያ ውስጥ አሁን እንዳልኳችሁ ቅድም የጠቀስኳቸው የአፍሪካ ሀገራት እንደ ፖሊሲ አካቶ እየሰሩበት ስለሆነ በኢትዮጵያ ውስጥም ለወደፊት እንደዛ ሊመጣ ይችላል ማለት ነው። ይህ certification program የሌለው ሰው የሆነ ስራ ቅድሚያ ሊሰጠው አይችልም ማለት እና ለምን ስለ digital skill በቃ ሊኖረን ይገባል። ተወዳዳሪ መሆን አለብን። Manual based ነገሮች ውጤታማ አያስገኙም። በአሁን ሰዓት ላይ ዓለም እየተለወጠ ነው ያለው ወደ ተለያየ ቴክኖሎጂዎች። አሁን ውጊያ እንኳን ብታየው አሁን ወታደር ሄዶ አይደለም የሚዋጋው፣ ሰው አልባ አውሮፕላኖች ምናምን ነው የሚዋጉት። እና እንደዚህ አይነት ነገሮች እየተለወጡ ስለመጡ እኛም አብረን ከቴክኖሎጂ ጋር ራሳችንን መለወጥ ይጠበቅብናል ማለት እና ስለ እነሱ ስልጠና አሁን ጊዜ ወስጄ እንትን ዳስሼ ስለ እያንዳንዱ ስልጠና in detail ለወደፊት አብራራላችኋለሁ ማለት ነው። እና በጣም ጠቃሚ ስልጠና ነው። እኔ ራሴን እንደ እድለኝነት ነው ያሰብኩት። እና በጣም ኒውሮኔት የሚባል private limited company አለ አዲስ አበባ ውስጥ፣ በጣም ትጉ team ያለው፣ በጣም ታታሪ ሰራተኞች፣ በጣም ተባባሪ የሆኑ፣ እውቀታቸውን share ለማድረግ እንትን የማይሉ team ኦች አሉት። እና በኢትዮጵያ ውስጥ ይሄ ነገር እየተስፋፋ ስለሚመጣ፣ በተለያዩ company ዎችም እየተስፋፋ ስለሚመጣ ራሳችንን ዝግጁ ማድረግ አለብን ማለት ነው። ከአሁኑ ራሳችንን ከ digital skill ጋር ራሳችንን update ማድረግ አለብን። ስላዳመጣችሁኝ አመሰግናለሁ። መልካም ቆይታ።